ሊያጠፉ ነው። እኔ መዳም ቤት አይደለሁኝም። ከመዳም ቤት አውጥቶኝ ቢሮ ወስዶኝ።
ቅናተኛ ወንድ በእውነት ህይወት አጥፊ ነው። ቅናተኛ ወንድ የሴትን ህይወት የሚያበላሽ ነው።
እምዬ ውዷ የኔ ናት ኢትዮጵያ የእውነት ምድር ናት የበጎነት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሽታቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አድርግልን፣ እኛንም በያለንበት አላህ ይጠብቀን እያልኩኝ በጣም የሚያሳዝኑ ቪዲዮዎችን ይዤላችሁ መጥቻለሁ። ከእነሱም መሀል ደግሞ በአባትና ጓደኛ በተፈጠረው ምክንያት በጥል ምክንያት የሁለት ልጆች ህይወት እስከ ማለፍ ደርሷል ማለት ነው። ሁለተኛው ደግሞ ቤሩት ላይ አንድ እህታችን በቢሮ ታግታ የድረሱልኝ ጥሪ ቪዲዮ ሰርታለች። እሱንም አስደምጣችኋለሁ ማለት ነው። ቪዲዮን ከመጀመራችን በፊት ግን ቪዲዮን like፣ share በማድረግ አበረታቱኝ። ነባሮቹም like፣ share አድርጉ። አዲሶቹ ደግሞ subscribe በማድረግ ይህንን ቪዲዮ ደግሞ ለሚመለከተው አካል share አድርጉት ማለት ነው። ወደ ቪዲዮ ስመጣላችሁ ቪዲዮም ደግሞ አባትና ጓደኛ በመሀላቸው በተፈጠረው ግጭት ባለመስማማትና በተፈጠረው ግጭት ምክንያት ጓደኛ አባት ቤት በመሄድ የመጀመሪያ ህፃኗን ልጅ የ3 አመቷን ልጅ በስለት ወቅቶ በመግደልና ሁለተኛዋን ደግሞ የ5 አመቷን ልጅ ደግሞ እስከ በህይወትና በሞት እስከ ማድረስ ድረስ አድርሷታል ማለት ነው። ልጅቷም ደግሞ የምትገኘው 5 አመቷ ልጅ አንዷ ልጅ ህይወቷ አልፏል። አንዷ ልጅ ደግሞ አዳማ ሆስፒታል ነው የምትገኘው ማለት ነው። አላህ በህይወት ያኑራት። አላህ ሱብሃነሁ ወተዓላ አላህ አፊያን ይመልስላት ነው የምለው። በጣም ነው የሚያሳዝነው። የአባትና ጓደኛ በጥል ምክንያት ሁለት ልጆች ህይወት እስከ ማጣት ድረስ አስቡት እስኪ። ልጆች ምን ባጠፉ ነው የሚበደሉት? ምን በሰሩ ነው የሚሞቱት? አስቡት። ትልቅ ሰዎች ባደረጉት ድርጊት ህጻናቶች እስከ ህይወት እስከ ማሳለፍ ድረስ ማለት ነው። ይሄ ጓደኛውም ይህንን በቀል ከማድረሱ በፊት ግን ወደኋላ እንትን ብሎ ቢያስብ ኖሮ እነዚህ ልጆች ምን ባጠፉ ምን በበደሉ ነው እሱና አባታቸው ባደረገው ጥፋት ወይም ደግሞ በደረሰው ምክንያት ይህንን ምክንያት በማድረግ የልጆቹን ህይወት እስከ ማሳለፍ ልጆቹን እስከ መግደል ድረስ ደርሷል ማለት ነው። የበቀል መጨረሻው ይሄው ነው ማለት ነው። ህይወት እስከ ማሳጣት ድረስ ይደርሳል ማለት ነው። በጣም ነው የሚያሳዝነው። በጣም ነው ወላሂ በጣም ነው ልቤን የነካኝ ማለት ነው። እንዴት ነው ትልልቅ ሰዎች ባደረጉት ጥፋት ህጻናቶች የሚከፍሉት መስዋዕት የሚከፍሉት ማለት ነው። ይከብዳል። በጣም ነው የሚከብደው። እንደምታውቁት በእኛ ኢትዮጵያን ላይ በዚህ ሰሞን ደግሞ ጭራሽ ደግሞ የሞት እንትን እየተነገረ ነው ያለው። እከሌ ገደለ እጅ ሰጠ፣ እከሌት ገደለች እጅ ሰጠች ነው እየተባለ ያለው። ፋሽን ሆኗል ማለት ነው። ይሄ ፋሽን ደግሞ ቀጥሏል ማለት ነው። አሁን ደግሞ ጓደኛ ወይም ደግሞ አባት በጠፋው ጥፋት ልጆችን ሄዶ እስከ መግደል ደርሷል ማለት ነው ጓደኛ። እና አላህ ሱብሃነሁ ወተዓላ ከእንደዚህ አይነት ነገር ይጠብቀን። ደግሞ እንደምታውቁት ባል ሚስቱን ገሎ እጅ ሰጥቷል ማለት ነው። ወይም ደግሞ በቅናት ወይም ደግሞ ሌላ ወንድ ለምን አናገርሽ ወይም ደግሞ ከሌላ ወንድ አገኘሁት በማለት የእሷን ገሎ ደግሞ እጅ ሰጥቷል ማለት ነው። እንደምታውቁት ወላሂ ላዚም በጣም ከሚያስጠላኝ ባህሪ ምን እንደሆነ ታውቃለች? ወንድ ልጅ ሴት ልጅ ላይ እጅ የሚያነሳ ወንድ ወንድ አይደለም። በቃ ይህንን ነገር በመመካከር ወይም ደግሞ በመወያየት ወይም ደግሞ በመተሳሰብ በመነጋገር የሚያልቀውን ነገር እጅ አንስቶ እስከ መምታት፣ አስለን እጅ አንስቶ የሚመታ ሰው መጨረሻ ላይ እስከ መግደልም ይደርሳል። እንደምታውቁት ነው። ይሄው መጨረሻው ደግሞ ይኸው ገሏት እጁን ሰጥቷል ማለት ነው። ህፃናት እጅ ግን የእናት አባት ያደረጉትን ጥፋት እነሱ መስዋዕትነት ይከፍላሉ ማለት ነው። እንደምታውቁት በጣም ነው የሚያሳዝነው። ወደ ቀጣዩ ቪዲዮ ሶስታችሁ ደግሞ እህታችን ቢሮት ላይ በቢሮ ሰራተኛ ታግታ እስከ ማስፈራራት እስከ መገልሻለሁ እስከ ማለት ቪዲዮሽን ጀዋልሽን እስቀማሻለሁ እስከ ማለት ደርሷል ማለት ነው። ድረሱልኝ የባካችሁ ቤሩት አላችሁ እያለች እያለቀሰች ነው ቪዲዮን የሰራችው። ቪዲዮን ደግሞ ከዚህ አስቀጥዬ ያስገባላችኋለሁኝ። ወደ ቪዲዮ።
ደህና ነኝ፣ ግን እኔ ሰላም የሌለ ህይወት ውስጥ ነኝ። እባካችሁ ድረሱልኝ። ቤሩት ያላችሁ እባካችሁ ድረሱልኝ። ህይወቴን ሊያጠፉ ነው። እኔ መዳም ቤት አይደለሁኝም። ከመዳም ቤት አውጥቶኝ ቢሮ ወስዶኝ ከቢሮ አውጥቶኝ ወደ ቤተሰቦቹ ቤት አምጥቶኝ እኔ ይሰብርሻለሁ እያለኝ የቢሮ ሰውዬው ነው ህይወትን ሊያጠፋ የተዛተ እያለ ነው። ድረሱልኝ የወገን ያለ።
ሰው ለማዳን ሰው መሆን ብቻ በቂ ነው። ባካችሁ ድረሱልኝ ወገኖቼ፣ ድረሱልኝ። እግዚአብሔር ባርካችሁ ድረሱልኝ። የምሆነው ጠፍቶኛል። ምናልባት ስልክን ይቀማለሁ እያለ ነው። ስልክን ቢቀማብኝ እንኳን ሌላ ቪዲዮ መስራት አልችልም። ድረሱልኝ የወገን ያለ።
እባካችሁ እንደሰማችሁት ነው። ይህንን ቪዲዮ ያያችሁ share እያደረጋችሁ አብርሽ ቄራውን ቢሆን ማንኛውም እቃማ ያላችሁ ለዚች እህታችን ልንደርስላት ይገባል። በጣም ስቃይ ውስጥ እንዳለች እና በጣም እንደምታለቅስ እንዳያችሁት ነው። እና እንርዳት። የቻላችሁ ይህንን ቪዲዮ share አድርጋችሁ ለሚመለከተው አካል አድርሳችሁ እቺ ልጅ መፍትሄ ሊታገኝ ይገባል ማለት ነው። በኋላ የሆነ ነገር ብትሆን እዚህ ላይ ሚዲያ ላይ መተን ከምናለቃቅስ ከአሁኑ በህይወት እያለች ልንረዳት ይገባል ማለት ነው። ለምን እኛ ኢትዮጵያውያን አንዳንድ ኢትዮጵያውያን አረመኔዎች ስላሉ አሁን ጊዜው ደግሞ ፋሽኑ እስከ መግደልም እየሄደ ስላለ እቼታችን በህይወት እያለች እንርዳት፣ እንድረስላት ነው የምለው። ለሚመለከተው አካል ይህንን ቪዲዮ share አድርጉት። ሁለተኛው ወይም ደግሞ ሶስተኛው ቪዲዮ ደግሞ ማሳያችሁ በዚህ ሰሞን እንዳያችሁት እኔ ቪዲዮ አልሰራሁበትም፣ ግን ሚዲያ ላይ አይቼው በጣም ነው ልቤ የተሰበረው። አንድ ወንድማችን እዚህ ሚዲያ ላይ መጥቶ እኔ አንድ ወር ለመሞት አንድ ወር ነው የቀረኝ፣ ግን እኔ ቢሞት ችግር የለውም እናቴን አድኑልኝ ብሎ ቪዲዮ ሰርቶ ነበር። እሱንም ቪዲዮ አስቀጥዬ ያስገባላችኋለሁ። ግን በጣም ነው የተናደድኩት። ቆይ የእሱን ቪዲዮን ላስገባላችሁ፣ የራሴን ሀሳብ ሰጣለሁ። እስከ መጨረሻው ተከታተሉ።
ሰው እንዴት ለመኖር አንድ ወር ብቻ ይቀራል ይባላል? ቢያንስ እናቴን አድኛት በሞት እኮ እኔ ምንም አይቆጨኝ። አንድ ወር ነው ይቀራል። ምን አይነት ክፉ አባት ነው ትላላችሁ? ግን ያው እኔ አባቴ ነው እንደዋለሁ። ምክንያቱም አባቴ ነው። የእሷ እንዲሁን አልጋ ላይ መተኛት ያሳዝነኛል። ስለ እውነት በጣም ከባድ። ለእኔ እኮ ያላረገችው ነገር የለም። ከ2 ወር በኋላ ነው በቃ ከዚህ በኋላ ያለህ ጊዜ አንድ ወር ነው አለኝ። እኔ በፍጹም አላመንኩትም። እንደውም ጭራሽ አንተ ማን ስለሆንክ ነው የኔን ህይወት የምትፈርደው ሁሉ ብዬዋለሁ። እኔንም እናቴንም በአንድ ቀን ወስዶ እሱ ጋር ባረገን ብዬ እመኛለሁ። የኔ መሞት እኮ ችግር የለውም፣ እናቴን ብቻ አርዱልኝ።
እንዴት ነው ይህን ያክል? ወላሂ በጣም ይከብዳል። ማንም በዚህ ቪዲዮ ያላዘነና ልቡ ያልተሰበረ አለ ብዬ አላስብም። ለምን እንደ ራሴ ስላየሁት ማለት ነው። እኔ ልቤ ስለተሰበረና በጣም ስላዘንኩኝ እንደ እኔ ሁሉም መላው ኢትዮጵያ በዚህ ቪዲዮ እንዳዘናችሁ እርግጠኛ ነኝ። ግን መጨረሻ ላይ ደግሞ ምን ቢል ጥሩ ነው? ትወና ነው አይልም። ከዚህ በፊት እናናዬ ላይ ብዙ ህዝቦችን እንዳስለቀሱ ሁሉ አሁንም ይህንን ትወና ነው ብሏል ማለት ነው። በጣም በሚያሳዝን ሁኔታ ወላሂ እኔ በጣም ነው ያዘንኩት። ለምን ህዝቡ ላይ ለምንድን ነው የህዝቡ ስሜት ላይ የምትጫወቱት? መጀመሪያ እኮ ቪዲዮን ከመስራታችሁ በፊት ይሄ ነገር ትወና ነው፣ እውነተኛ ህይወት አይደለም። እውነተኛ ታሪክ ቢሆንም ግን እኔ ድራማ ነው ያቀረብኩት እንጂ እውነተኛ ታሪከኛው እሱ እኔ አይደለውም ብለህ እኮ መናገር ትችል ነበረ ማለት ነው። በጣም የሚያስጠላ ድራማና ትወና ነው ብዬ ነው የማስበው። የውሸት ጥግ ደግሞ መጨረሻ ላይ ደግሞ እኔ እውነተኛ አይደለም እና ይሄ በእውነተኛ ታሪክ የተመሰረተ ነው እንጂ እውነተኛ አይደለም ብሎ ቪዲዮ ሰርቷል። ቪዲዮን ላስደምጣችሁና ተመልሼ እመጣለሁኝ።
እኔ እንዳልሆነ እኔ ታሪኩን ልክ እንደ ገጸ ባህሪ ወስጄ እንደ script አጥንቼ ለተውኔት ያቀረብኩኝ ተዋናይ እንጂ የታሪኩ ግለሰብ አይደለሁም። ግን ይህ ታሪክ እውነተኛ ታሪክ ላይ የተመሰረተ እንደዚህ አይነት ነገር የተፈጠረበት ሰው አግኝተን ነው script ኡን የጻፍነው ማለት ነው። Script ኡም እውነተኛ ታሪክ ላይ የተመሰረተ መሆኑን አስረዳለሁ።
እና ትወናችሁ አልተሳካም ነው ብዬ የማስበው። የውሸት ጥግ ነው ብዬ ነው የማስበው። እናንተ መላ ሲጠፋችሁ እንጂ የእውነተኛ ህይወት ታሪክ ካልሆነ፣ እውነተኛ ታሪክ እንኳን ቢሆን፣ በድራማ እንኳን የተሰራ ነገር ቢሆን ለሰው እውነቱን መናገር ነበረባችሁ። የኢትዮጵያን ሕዝብ እንደዚህ ልብ መስበር ነበረባችሁ። እኛ እኮ ጭንቅ ላይ ነን። በዚህ ጊዜ ደግሞ የሚሰማ ነገር ሁሉ ጭንቅ ሆኖ ወላሂ ሚዲያውን ራሱ ገብቶ ማየት ራሱ እስከ መፍራት ድረስ ደርሰናል ማለት ነው። ጊዜው ማንን ማመን እንዳለብን ማንን ማመን እንደሌለብን ራሱ ግራ እስከሚገባን ደርሰናል ማለት ነው። ጊዜው በጣም የሚያስፈራ፣ በጣም የሚዘገንን፣ የሚሰማ ነገር ሁሉ ጭንቅ፣ የሚሰማ ነገር ሁሉ ሀዘን ሆኖ ቀርቷል ማለት ነው። በጣም ነው የሚያሳዝነው።
አሁን ደግሞ አስቀጥዬ የማስገባላችሁ በዚህ ሰሞን ትናንትና በተካሄደው ወይም ደግሞ ሚስቱን በገደለው ባል ዙሪያ ብዙ ሀሳብ አስተያየቶች ተሰጥተዋል ማለት ነው። ከነሱ መሀል ሁለት ሰዎችን ከዚህ አስቀጥዬ ያስገባላችኋለሁ። እሱም ደግሞ ዮኒ ማኛና ከሷ ቀጥሎ ሌላ አለ። ቪዲዮን እስከ መጨረሻ አዳምጣችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የተሳሳትኩትና ያበላሹት ነገር ካለ ሀሳባችሁን comment ላይ አስቀምጡልኝ። ቪዲዮን እስከ መጨረሻ አይታችሁ comment ላይ አስቀምጡ። ቪዲዮን ደግሞ ለሚመለከተው አካል share ማድረጋችሁን አትርሱ። አበረታቱኝ። ጀዛኩሙላሁ ኸይረን እስካሁን ከኔ ጋር ስለነበራችሁ። አሁን ወደ ቀጣይ ቪዲዮ ልውሰዳችሁ። እኔ በዚህ ልሰናበታችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ክቡራትና ክቡራን፣ የተከበራችሁና የተወደዳችሁ ውድ ኢትዮጵያውያን፣ እንዴት ሰነበታችሁ? እኔ ጋር ሁሉ ነገር ሰላም ነው። ዛሬ ታዲያ አንድ አሳዛኝ ዜና ይዤላችሁ መጥቻለሁ። ከወደ ጀርመን የተሰማ ዜና ነው። የኦሮምኛ ዘፋኝ የነበረው ታጁ በሰው ጠርጥሬያታለሁ በሚል ሰበብ ሚስቱን እንደገደላት ነው የተሰማው። ይህ ዜና ከተሰማበት ጊዜ ጀምሮ እንግዲህ በጀርመን አካባቢ ያሉ ትልልቅ ሚዲያዎች ጉዳዩን እያናፈሱትና ጉዳዩን እየዘገቡት ይገኛሉ። ሚስቱን እንዴትና በምን ሁኔታ ሊገላት ቻለ የሚለውን ነገር አብረን የምንመለከተውና አብረን የምናየው ነገር ይሆናል። ግን በዚሁ አጋጣሚ ትንሽ ምናልባት ይህንኑ አስመልክቼ አንድ የተወሰነ ሀሳቦችን ለማስቀመጥ እሞክራለሁ። የሰው ልጅ አብሮ በመኖር ሂደት ውስጥ መጣላት ይኖራል። አብሮ በመኖር ሂደት ውስጥ ምናልባት አብራ ያለችውም ሌላ ሰው ልትወድ ትችላለች። አብሯት ያለውም ሌላ ሰው ሊወድ ይችላል። ታዲያ እዚህ ጋር ምናልባት ያለመፈላለጉ የመጠላላቱ ሁኔታ ካለ እሷም የራሷን life እንድትኖር እሱም የራሱን life እንዲኖር ከመፍቀድ ባሻገር አልፎ ተርፎ የሰውን ልጅ ሕይወት ማጥፋትና የሰውን ልጅ መግደል ምን አመጣው? መተው እያለ መግደልን ምን አመጣው? እስኪ የተከበራችሁና የተወደዳችሁ ውድ ኢትዮጵያውያን፣ ሁላችንም እንደሚታወቀው life አለን፣ ትዳር አለን፣ ህይወት አለን። የምንኖርበት life ላይመቸን ይችላል። ያለንበት ህይወት ጥሩ ላይሆን ይችላል። ያለንበት ኑሮ እጅግ በጣም ብዙ ነገሮች የበዛበት፣ ስቃይ፣ መከራ፣ challenge ኦች በጣም ወዘተ የመሳሰሉት ነገር የበዛበት ይሆናል። ይህንን ሁሉ ነገር ግን ምናልባት በመነጋገር፣ ቁጭ ብሎ በማውራት ነገሮችን መፍታት እየተቻለ ወጣት የሆነችን ሴት ነገ ምናልባት ከአንተ ጋር ካልተስማማች ሌሎች ደግሞ ሌላ ሰው ተስማምቷት ከእሷ ጋር ተግባብቶ ሊኖር የሚችል ሰው እንደሚኖር እያወቅ፣ አንተም ከእሷ ጋር አልተስማማህምና አንተም ሄደህ ከሌሎች ሰዎች ጋር ተስማምተህ ልትኖር እንደምትችል እያወቅ የእሷን ህይወት ባጭሩ መቅጠፉ ከሃይማኖትም አንጻር ከየትኛውም ህብረተሰብ ማህበረሰብ ልምድ አንጻር እጅግ አሳዛኝ ነው። እኔ በጣም አሳዝኖኛል። እስኪ በዚህ ላይ ሀሳባችሁን like፣ comment በማድረግ ሀሳባችሁን አሳውቁኝ፣ ሀሳባችሁን አጋሩኝ። ሀሳባችሁ እጅግ ለእኔም አስፈላጊ ነው። ሰላም ሁኑልኝ።
ቅናተኛ ወንድ በእውነት ህይወት አጥፊ ነው። ቅናተኛ ወንድ የሴትን ህይወት የሚያበላሽ ነው። ስለዚህ ሴቶች አስተውሉ። በኋላ በተለይ የደበደበሽ የመታሽ ወንድ ከሆነ ነገ ስላልገደለሽ ነው። It's a matter of time። እኔ በትዳር ላይ ያለሽ ሁኚ አትሁኝም አይመለከተኝም። ግን ይህን ነገር እነግርሻለሁ። የሚመታሽ፣ እጁን የሚያሳርፍብሽ ወንድ ከሆነ ፈጣሪ ምስክሬ፣ ይሄ ሰው የቀን ጉዳይ ነው። አንድ ቀን የሆነ ነገር ያደርግሻል። እጁን አንቺ ላይ የሚያስቀምጥ ወንድ፣ የሚመታሽ ወንድ በፍጹም በፍጹም በምንም ነገር ለአንቺ ይሆናል ብዬ አላስብም። በጣም በጣም እየነገርኳችሁ ነው። እንግዲህ እኔ ባለትዳር ነኝ። 13 ዓመት፣ 2 ዓመት በፍቅር። ሚስቴ እግዚአብሔር ምስክሬ፣ ይኸው ልጆቼን ነው የምለው። ሌላ ወንድ ጋር ብይዛት ጥዬ እሄዳለሁ። አከተመ። Simple as that. በሴ እሷን ለመግደል፣ እሷ ምን ለማለት በፍጹም አላረገውም፣ አላረገውም፣ አይሆንምም። ምክንያቱም ልጆቼን አስባለሁ። ሁለተኛ ነገር ደግሞ የማስበው በፍቅር ብዙ ጊዜ አሳልፈናል፣ ጥሩ ጊዜ አሳልፈናል። ጥሩንም አየዋለሁ። የሄደችው ከኔ የተሻለ ሰው አግኝታለች። ስያ በቃ ከኔ የተሻለ የአራዳ ልጅ መጥቷል፣ እሷን ወዷታል።
ምንም እሷም ተቀብለዋለች። Go እና የራሴን life ጀምራለሁ። It's not a big deal። የዓለም መጨረሻ አይደለም። ወደ 4 ቢሊዮን ሴት በሞላበት ዓለም ላይ ለምን እሷ ሄደች ብዬ ኮረንቲ ያዘኝ ብዬ መልሰው አይደለሁኝም፣ ወደፊትም አልሆነም። አርቆ ማሰብ የሚባል፣ ብዙ ነገሮችን ማየት የሚባል ነገር አለ። ሴት ብሄድ ሴት ትመጣለች፣ ወንድ ብሄድ ወንድ ይመጣል። አከተመ አከተመ። ለእኛ አላለውም አላለው። ሴት ብትሄድ 30,000 ሴት ታመጣል። ወንድ ብሄድ 30,000 ወንድ ታመጣል። እሴ እንጂ መገዳደል፣ መተራረድ ምን አትፍረድ ይላሉ። እንደዚህ አይነት ሰዎች ደግሞ አሉ። እንደዚህ አይነት መሀይሞች አሉ፣ ተፈጥረዋል። ምንም ማድረግ አይቻልም። መሀይም ስለተለያየ ሰው ማረድ አለብሽ፣ ሰው መግደል አለብሽ አይደለ? አንቺን አልፈልግም ስላለሽ ታርጂዋለሽ። አንተን አልፈልግም ስላለች ታርዳታለህ። መፍረድ ማለት ያ ነው አይደል? እኔ አልፈልግም ስለተባልኩኝ እኔ ሄጄ አርዳታለሁ እሷን። አውሬዎች አውሬዎች ስለሆናችሁ ነው እንደዚህ አይነት ነገር የምትሉት። አውሬ የአውሬ ዘር ስለሆናችሁ ነው እንጂ የሰው ልጅ እኔ ስላልተፈለግኩኝ ብቻ ሰውን መግደል አለብኝ ብዬ አላስብም። ስለዚህ እባካችሁ እህቶቻችንን አትረዱብን። አልተፈለግክም፣ ዱቄታም ነህ፣ አልፈለገችም፣ እበድ። አልተፈለግክም፣ አልፈለገችም፣ አከተመ። በቃ አልፈለገችም፣ ታነቅ። አልፈለገሽም፣ አልፈለገሽም፣ በቃ ምን ሊመጣ? በግድ ውደዱኝ፣ በግድ ከኔ ጋር ሁኑ፣ በግድ እንደዚህ ሁን፣ አይሆንማ። መቼ ነው የሚሰለጠነው? ባበሻ ግን መቼ ነው የማይፈልጉትን ሰዎች የማይፈልጉንን okay አልፈለጉኝም ብለን የማንቀበለው እስከ መቼ ነው? እስከ መቼ ነው የማንቀበለው የማይፈልግንን ሰው? የሆነ ሰው እኔን አልወደደኝም፣ okay good boy፣ አልወደደኝም፣ በቃ